ሰላም ውድ የዋይዲ ሙቪ ቤተሰቦች፣ እንዴት ናችሁልኝ? ዛሬም አዝናኝ፣ አስተማሪ እንዲሁም ልብ አንጠልጣይ ፊልም ይዘንላችሁ መጥተናል። ከመጀመራችሁ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም ይህንን ቪዲዮ like በማድረግ ጀምሩት። ይመቻችሁ። ኢሻን የ8 ዓመት ምናባዊ ልጅ ነው። ብዙ ጊዜ ችግር ፈጣሪ በመባል ይታወቃል። ሁሉንም የትምህርት አይነቶች የወደቀና የሶስተኛ ክፍል የሁለተኛ ዓመት ተማሪ ነው። ይህ ብቻ አይደለም፣ በዘንድሮም የውጤት ካርዱ ዝቅተኛ በመሆኑ የሶስተኛ ክፍልን ለሶስተኛ ጊዜ ሊደግም ነው። በተቃራኒው ታላቅ ወንድሙ ዮሐን በጣም ጎበዝ ተማሪ ነው። ከትምህርት በኋላ መረብ ኳስ ይጫወታል። በመጪው የኢንተርቴኒስ የመረብ ኳስ ሻምፒዮና ተወዳዳሪ ነው። ኢሻን ብዙ ጊዜ ከሚያንገላቱት የሰፈር ልጆች ጋር ይጣላል። አንድ ቀን የተመታው ልጅ እናት ስለ ኢሻን አስቸጋሪ ባህሪ ለአባቱ ናንድኪሾር ቅሬታ አቀረበች። የኢሻን አባትም ኢሻንን ወክሎ ልጁንና እናትየዋን ይቅርታ ጠየቀ። ከሄዱ በኋላም ኢሻንን ገፍትሮ በመጣል ሁለተኛ እንደዚህ አይነት ነገር ውስጥ እንዳይገባና ከገባም ካሁን ወዲያ እንደማይታገዘው ኢሻንን አስጠነቀቀው። በዛው ምሽት ኢሻን ትምህርቱ ላይ እንዲበረታ እየነገረው አመሹ። በቀጣይ ቀን ትምህርት ቤት የኢሻን እንግሊዝኛ አስተማሪ ከመጽሐፍ ላይ አንድ መስመር እንዲያነብ ጠየቀች። ኢሻንም የራሱን ምርጥ የሚለውን ንባብ ለማንበብ እየሞከረ ያለ አስተማሪዋ እየጮኸች ደደብ መሆኑን ስትነግረው ኢሻን በንዴት እንደዚህ ብሎ ያነብላታል። በዚህም ምክንያት ከ class አባረረችው። ይህ ግን ለኢሻን አዲስ ነገር አልነበረም። እንደውም በክፍል ውስጥ ከሚያሳልፈው ጊዜ ይልቅ ውጪ የሚያሳልፈው ይበዛል። ምክንያቱም አስተማሪዎች እሱን እንደ ረባሽ ተማሪ ስለሚያዩ። በዛንም ቀን ኢሻን maths የቤት ስራውን አልሰራም ነበር። ከአስተማሪውም ለመሸሽ ሲል ከትምህርት ቤት በማምለጥ እና ጊዜውን በሙሉ ከትምህርት ቤት ውጪ ያሳልፋል። ቀኑን በደስታ አይስክሪም በመግዛት በሐይቁ ዳርቻ ላይ በመመሰጥ ዘና ብሎ ያሳልፋል። ከዛም የትምህርት ቤት ባስ ውስጥ ገብቶ ምንም እንዳልተፈጠረ በማስመሰል ወደ ቤቱ ይመለሳል። አመሻሽ ላይ ኢሻን ስዕል ሲስል እናየዋለን። ኢሻን ስዕል መሳል በጣም ያስደስተዋል። ቀለሞችን በመደባለቅ በሚመጣለት ውህድ ይደነቃል። እናቱ ማያ ልታስጠናው ትጠራዋለች። የቤት ስራውንም እንዲሰራ ታደርገዋለች። የእጅ ጽሑፉ እንደሚያስጠላና በመከራ እንደሚያነብ ስታይ እሷም ሌሎቹ እንደሚነግሩት ሰነፍና ማይረባ እንደሆነ ትነግረዋለች። በዛው ምሽት ኢሻን ለቀጣዩ ቀን ለአስተማሪው የቀረበት ማስረጃ ማሳየት ስላለበት ወንድሙን ቀስቅሶ እንደ ቤተሰቦቹ አስመስሎ ማስረጃ እንዲጽፍለት ይጠይቀዋል። ዮሐንም ከትምህርት ቤት በድጋሚ እንደማያመልጥ ቃል እንዲገባለት በማድረግ ይጽፍለታል። በቀጣዩም ቀን ኢሻን ማስረጃውን አሳየ። አስተማሪዋ ምንም ሳትል አስገባችው። ሂሳብ አስተማሪዋ ልጆቹን በድንገተኛ ፈተና አስደነገጠቻቸው። ኢሻንም ፈተናው ተሰጠው። ፈተናውንም ትኩር ብሎ በማየት በሀሳብ ይሰምጥና በጭንቅላት ሶስተኛው ፕላኔት ምድርና ዘጠነኛው ፕላኔት ፕሉቶ ሲደባደቡ በምናቡ ይስላል። ከዛም ምድር ፕሉቶን ሲያሸንፍ ያያል። መልሱንም 3 ብሎ በመጻፍ ሌላውን ሳይሞላ ይሰጣል። ከዛም ጓደኞቹ ስለ ፈተናው ሲጠይቁት በራስ በመተማመን አዝናኝ እንደነበረና እንደተመቸው ይነግራቸዋል። በቀጣዩም ቀን ናንድኪሾር ከስራ ጉዞ በኋላ ይመለሳል። ኢሻንም አባቱ በመመለሱ በደስታ ሄዶ ያቅፈዋል። ቁርስ እየበሉም እያለ ናንድኪሾር ውሸተኛውን የቀረበትን ማስረጃ አገኘው። በዚህም ምክንያት እናትና አባቱ በጣም በብስጭት ተቆጡት። በቀጣዩም ቀን ወላጆቹ አስተማሪውንና ዳይሬክተሯን ለማግኘት ወደ ትምህርት ቤት ይሄዳሉ። ስለ እሱ የክፍል ጸባይና ስላለፈው ሂሳብ ፈተናም ተነገራቸው። ዳይሬክተሯም አያይዛ ኢሻን የተለየ ልጅ እንደሆነና ወደ አዳሪ ትምህርት ቤት መላክ እንዳለበት ነገረቻቸው። በዚህም ምክንያት ሁለቱም ቤተሰቦቹ ተጨነቁ። አመሻሽ ላይም እራት እየበሉ ኢሻንን ወደ አዳሪ ትምህርት ቤት እንደሚሄድ ሲነግሩት ኢሻንን በመደናገጥ እያለቀሰ ጎበዝ ተማሪ እንደሚሆንና ትምህርቱን በስነ ስርዓት እንደሚማር እያለቀሰ ለመናቸው። የዛን ሌሊት ኢሻን በህልሙ እናቱን በግርግር ሲያጣት ከእንቅልፉ በድንጋጤ እናቱ ፊት ይነቃል። ከዛም በደንብ እንደሚያጠና ቃል እየገባላት ቤት እንዲተውት ይጠይቃታል። ይህም ሁኔታው የእናቱ ማያን ልብ ይሰብረዋል። በመጨረሻም የፈራት ያቺ ክፉ ቀን መጣች። ለከተማው ቀረብ የሚል አዳሪ ትምህርት ቤት አስገቡት። እየሆነ ያለው ይህ ሁሉ ነገር ለ8 ዓመቱ ኢሻን ቅዠት ነበር። የማረፊያ ቤቱ አለቃ ተቀብሎ የድሮ ስራው እዚህ እንደማይሰራ ነገረው። ትምህርት ቤቱን ከጎበኙ በኋላም ቤተሰቦቹ ልባቸው ቢሰበርም የግድ ማድረግ ስላለባቸው ኢሻንን ትተውት ሄዱ። ኢሻን መኪናቸውን በእንባ አይኖቹ ሲሄዱ ተመለከተ። መኪናው ከእይታው ከጠፋ በኋላም ለብዙ ደቂቃዎች እዚያው ቆየ። መጨላለም ሲጀምርም ወደ ማደሪያው እያለቀሰ ገባ። ማንንም አያናግርም ነበር። በመከራ እራቱንም በላ። በዛም ምሽት መተኛት ስላልቻለ ወደ መጸዳጃ ቤት በመሄድ በእናቱ ናፍቆት ምክንያት ያለቅስ ጀመር። በዛን ጊዜ ማያ ወደ ቤት ደርሳ ወደ ኢሻን ክፍል በመግባት የእሱን እቃዎች እያየች እያለ ከቤተሰቡ ሲወሰድ የሚያሳየውን ማስታወሻ መጽሐፍ አገኘችው። መጽሐፉም ልቧን ሰበረው። በማደሪያው ውስጥ ኢሻን ለመጀመሪያ ጊዜ በራሱ ከረባቱንና ልብሱን ለበሰ። በመጀመሪያውም ቀን የሂንዲ አስተማሪ ሚስተር ቲዋሪ ፊት ለፊት ከክፍሉ ጎበዝ ተማሪ ጋር እንዲቀመጥ አደረገው። መምህራኑም ብዙም ሳይቆይ ኢሻን የተለመደ ልጅ እንዳልሆነ ይገነዘባሉ። ኢሻንም ለክፍሉ ምንም ትኩረት አይሰጥም። በአንድ ቀንም በስነ ጥበብ አስተማሪ ይገረፋል። ጸባዩም ከቀድሞው ትምህርት ቤት ምንም ለውጥ አላመጣም። ሁሌም ከክፍሉ ሲወጣ በመተከዝና በማልቀስ ጊዜውን ያሳልፍ ጀመር። በዚህም ምክንያት ከባድ ጭንቀት ውስጥ ይገባል። በዚህም ቆይታ በጣም ተናዳጅ ሆነ። መጽሐፉንም ቀዶ ወደ ቆሻሻ መጣያ ውስጥ ይጥል ጀመር። የትምህርት ፍላጎቱም ከቀድሞ የባሰ ሆነ። ቤተሰቦቹም ከወር በኋላ እሱን ለማግኘት ሲመጡ በመናደድ እራሱ ላይ ክፍሉን በመቆለፍ ለመጀመሪያ ጊዜ ያያቸውን ቀን በመርገም ያለቅስ ጀመር። እንዲከፍትላቸውም ሲጨቀጭቁት በሩን ከፍቶ ወደ ባስኬት ሜዳ በመሮጥ ንዴቱ እስኪጠፋለት ጥቂት ዙሮችን ዞረ። ቤተሰቦቹም ጥቂት እንዲረጋጋ ወደ ሆቴል ወሰዱት። ወንድሙ ዮሐንም ስዕል መሳያ ማርከሮችን በስጦታ መልክ ሰጠው። ከዛም አብሯቸው አንድ ሌሊት አሳለፈ። በቀጣዩም ቀን ቤተሰቦቹ በትንሹም ቢሆን አረጋግተውት ሄዱ። ኢሻን ከዚህ ንዴታማ ባህሪው ተቀይሮ ወደ ጥሩ ልጅ ይለወጥ ይሆን የሚለውን በ part 2 ይዤላችሁ እመጣለሁ። ይህንን channel subscribe ያላደረጋችሁ ካላችሁ አሁኑኑ subscribe እንድታደርጉ በትህትና ጠይቃለሁ። በቀጣይ ቪዲዮ እስከምንገናኝ በቸር ያቆየን። ይመቻችሁ።